የስራ ኃላፊዎች የሕዝቡን የልማትና የመልካም አስተዳደር ችግሮች በመፍታት ሕዝብ የጣለባቸውን ኃላፊነት በአግባቡ እንዲወጡ በምዕራብ ጎጃም ዞን የፍኖተ ሰላም ከተማ ነዋሪዎች አሳሰቡ። ነዋሪዎች በአዲስ ከተደራጁ መሪዎች ጋር በከተማይቱ የልማትና የመልካም አስተዳደር ጉዳዮች ዙሪያ ውይይት አካሂደዋል። ዘመኑ ይርጋ ተጨማሪ አለው።
የፍኖተ ሰላም ከተማ ነዋሪዎች በአዲስ ከተደራጀው የከተማ አስተዳደሩ አመራሮች ጋር በልማትና መልካም አስተዳደር ጉዳዮች ላይ ውይይት አካሂዷል። ባለፉት 6 ወራት በከተማ አስተዳደሩ የተከናወኑ አበይት ተግባራትን በሪፖርት ያቀረቡት የከተማ አስተዳደሩ ብልጽግና ጽሕፈት ቤት ኃላፊ አቶ ሙሉጌታ አለም ለአንድ ከተማ እድገት መሬት መሰረታዊ የሀብት ምንጭ መሆኑን አንስተው በከተማ አስተዳደሩ ለግለሰቦችና ለባለሀብቶች የተላለፉ መሬቶች በአግባቡ ባለመልማታቸው ከተማው ገቢ ከማጣቱ ባሻገር የሚፈለገው ልማት እንዳይመጣም እንቅፋት ሆኗል ብለዋል።
ከ2007 እስከ 2013 ዓመተ ምህረት ድረስ ለመኖሪያ 206 በሊዝ ተሽጧል። ለድርጅት 54፣ ለማህበራዊ 3፣ በምደባ 27፣ በድምሩ 290 ቦታዎችን በሊዝ ማስተላለፍ ተችሏል። ወደ 290 ቦታዎች በሊዝ ይተላለፉ እንጂ እስካሁን ድረስ ግን በሊዝ ከተወሰኑ ቦታዎች እየተከታተለ ገቢ የሚከፍለውን ወስደን ስናይ መሰረታዊ ችግር ነው ያለ። በአግባቡ የሊዝ ክፍያ የሚከፍሉትን ለይቶ መረጃ በመያዝ ማስከፈል አለመቻል የከተማውን ሀብት ለግለሰቦች መቀራመት ስራ እየተለመደ መጥቷል።
ከዚህ ባሻገር የአገልግሎት አሰጣጥ ችግርና ብልሹ አሰራር በተለያዩ የመንግስት ተቋማት መኖራቸውን ለይተናል ያሉት ኃላፊው ህዝቡ ከአመራሩ ጎን በመሰለፍ ለውጥ እንዲመጣ እንዲያግዝም ጠይቀዋል።
የአገልግሎት አሰጣጥ ችግር ህብረተሰቡን ያማርራል። ሰራተኛው በጣም ትልቅ ችግር አለ በሚል ህብረተሰቡ በርካታ ጠቆማዎች ይሰጣል። የአገልግሎት አሰጣጥ ችግር አለ። ህገወጥ የመሬት ወረራ መከላከል አልተቻለም። ከተማም ከከተማ ውጭ ያለ ዙሪያ ላይ ያለው ትልቅ ችግር ነው ያለው። የህብረተሰብ ተሳትፎና የባለቤትነት ስሜት ችግር አለ። የልማት ስራዎች ሲሰሩ፣ መሰረተ ልማት ሲሰራ ህብረተሰቡ የኔ ብሎ ተረክቦ ጽዳቱ እንዲጠበቅ ተፋሰሱም ኮብሎችን በስነ ስርዓት አገልግሎት እንዲሰጡ ከማድረግ ይልቅ ትልቅ ችግር አለ።
የውይይቱ ተሳታፊዎች በበኩላቸው በከተማ አስተዳደሩ አሉ የሚሏቸውን የልማትና የመልካም አስተዳደር ጥያቄዎች ያነሱ ሲሆን በአዲስ የተደራጀው አመራር የነበሩ ስህተቶችን በማረም የህዝቡን ጥያቄ በአጭር ጊዜ ሊፈታ ይገባል ብለዋል። የሚፈለገው ለውጥ እንዲመጣም የበኩላቸውን ለመወጣት ዝግጁ መሆናቸውን አረጋግጠዋል።
ከዚህ ከህገ ወጥ የመሬት ወረራ ጋር ተያይዞ የሚሰራው ነገር አሳዛኝ ነገር ነው። አሁን ህገ ወጥ የመሬት ወረራው ብቻ ሳይሆን የመንገዶችንም ቢሆን ካሳ ተከፍሏቸው አለመከፈት የከተማውን ሁኔታ እንትን ያንጫጫል።
ሙያተኛው ተገቢ ካልሆነ በህብረተሰቡ ውስጥ ተሰግስጎ ካለ ደላላ የሌባ ስብስብ ጋር የተደረገ ኔትወርክ ነው። ይሄ ሀገርን ለማልማት አይደለም ጥምረቱን የሚፈጥሩት የራሳቸውን ኪስ ለመሙላት እንጂ። ከኛም ከህብረተሰቡ ውስጥ መሰረታዊ የሆነ ችግር ያለበት አካል አለ። አሁን ዛሬ በአዲስ የተደራጃችሁ የለውጥ አመራር መሪዎች ምናልባትም የህብረተሰቡን ችግር ከምንም በላይ ተረድታችሁ የህብረተሰቡን ለቅሶና ብሶት እምባውን እንድታብሱለት።
ፍኖተ ሰላም ከተማ አስተዳደር ከንቲባ ለዮሐን ሙት በበኩላቸው በአዲስ የተደራጀውን አመራር ከህዝብ ጋር በማስተዋወቅ የህዝቡን የልማትና የመልካም አስተዳደር ጥያቄ ለመፍታት ውይይት መካሄዱን ተናግረዋል።
አመራር መልሶ የማደራጀት ስራ ሰርተናል። በተቻለ መጠን ወደ ልማቱ ፊታችን ለማዞር ጥረት እያደረግን ያለ ነው። አሁን በአዲስ የተደራጀውን የወረዳም የቀበሌም አመራር ከከተማው ነዋሪ ህዝብ ጋር ማስተዋወቅ ነው። ከተማው ላይ ያሉ መሰረታዊ ችግሮች በአመራሩ የሚስተዋሉ፣ በባለሙያ የሚስተዋሉ፣ በህዝቡም ዘንድ የሚስተዋሉ ችግሮች ምን እንደሆኑ ችግሮችን ለመቅረፍ ህዝብ ድርሻውን እንዲወስድ ለማድረግ ያለመ ነበር።
አመራሩ ከህዝቡ የተነሱ ጥያቄዎችን ለመፍታት ቁርጠኛ ነው ያሉት ከንቲባው ህዝቡ የሚፈለገው ልማትና መልካም አስተዳደር እንዲሰፍን ድጋፍ ሊያደርግ ይገባል ብለዋል።
ሁሉም ላይ በሚባል ደረጃ የመልካም አስተዳደር ችግሮች አሉ፣ የአገልግሎት አሰጣጥ ችግሮች አሉ። ለአመራሩና ለባለሙያው ስልጠና በመስጠት ተገቢው ግምገማዊ ስልጠና በመስጠት ለመቅረፍ ምንችለውን ሁሉ ጥረት እንደምናደርግ ለህዝቡ ቃል ገብተናል። ለምንወስደው እርምጃ ሁሉ ህብረተሰቡ አውቆ ተገቢ ነው በሉ ቀጥሉ ሊለን ይገባል። ከዚያ ውጭ ህዝቡ በጉልበቱ ለሚሰራው ልማት አስተዋጽኦ ማድረግ አለበት።